እንግዲህ ዛሬ ማለት ነው ከትናንትና ጀምሮ ቡታጀራዎች አመት ባል አመት ባል አመት ባል መስለው ፋ ድምቅ ብለው ነበር። ዛሬ በድጋሜ ደግሞ ሀይሚዬ ማለት ነው የኔ ሚስኪን ብቻዋን ሆናለች፣ የኔ ቅመም ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። እንኳን ለአዲሱ አመት በሰላም በፍቅር አደረሳችሁ። እንግዲህ አዲሱ አመት የሰላም፣ የፍቅር፣ የአንድነት፣ የመዋደድ እንዲሁም ደግሞ ጥሩ ስራ የሚሰራበትና ጥሩ ነገር የምናይበት፣ የማናለቅስበት፣ የምንስቅበት ዘመን ያድርግልን። እግዚአብሔር ይመስገን ለዚህ ላደረሰን። ብዙ ያለፉ ሰዎች ይህንን ቀን ያላዩ ሰዎች አሉና እንዲሁም ደግሞ እንግዲህ የዛሬ አመት ሽክፍ ድግፍ አድርጎ ከምንፈልገው ነገር ሁሉ ደርሰን እምናይ አድርገን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ጠፍቻለሁ ማለት ነው። እንግዲህ እኔ አመት ባል አመት ባል መሽተት አለብኝ ብዬ ነው የጠፋሁት ማለት ነው። እና እንግዲህ ትናንትና በጣም ቅውጥ ብሎ ነበር ዩቲዩቡ ማለት ነው። እንግዲህ ሀይሚዬም እንደምታያት ሞቤን ይዛ ቡታጀራዎቹም ፏ ድምቅ ብለው ብዙዎቻችሁ የምናገረው ነገር አለ ዛሬ ማለት ነው። በመጀመሪያ ትናንትና ሩታዬና ፍቅርዬ የተሰሩት ጸጉራቸው አሰራራቸው ማን ነው እንደኔ ያማረው? ማን ነው እንደኔ ደስ ያለው? አንድ አይነት ስሬት እኔ ሩታ እንዴት ተሰርታ በመጣች እያልኩኝ ለምን አትሰራም እያልኩኝ ነበር ቲክቶክ ላይ ብላይ ሳለች እና ተሰርታ ስለመጣች እኔ በጣም ነው ደስ ያለኝ። ደግሞ በጣም ነው ያማረባት። እንዲሁም ደግሞ ፍቅርዬ ዛሬ ሰክሬ ያለው ብላ ጭራሽ የአረቄ ብርጭቆ ከአፏ ለግታለች ማለት ነው። እንዲህ አይደረግም። ሴት ልጅማ አይሰክርም ማለት ነው። ይሄ ከሰከርሽ ፍቅርዬ ማለት ነው። ባለፈው ፉአድን አጠጥተሽ እንተኛ ብሏል ማለት ነው። አይታችሁት ከሆነ ማለት ነው። እንዴ ምንድን ነው የምንሰራው? ምን እናደርጋለን? አጠጥተሽ አብልተሽ እኔ ምን እሰራለሁ እዚህ እያለ ነበርና የመጠጥ ነገር ያመጣል። አሁን ለታ ለምን በአንቺ በራስሽ የመየው ማለት ነው። እንዲሁም ደግሞ እንግዲህ ትናንትና በዓል በዓል መስለው ፏ ድምቅ ሽብርቅ ብለው ነበር። በጣም ነው ደስ የሚሉት። እግዚአብሔርን አንዳንዴ የማናያቸውን ነገሮች እንደዚህ አይነት ቦታ ስናይ እኛ በሌላ ሀገር ያለ ነው በጣም ደስ ይላል። በቃ የሌለውን ድባቡን ትዝታውን ምናምን ሲያመጡ በጣም ነው ደስ የሚለውና በዚህ አጋጣሚ በጣም ነው የምንወዳችሁ። እንደምንወዳቸውም ወይም ደግሞ እንደምንፈልገው አድርገው ስለሚያመጡልንም እናመሰግናለን ማለት ነው። እና ብዙዎቻችሁ ለምን ፍቅር ያደረገችው ነገር ሩታ ታደርጋለች፣ ሩታ ያደረገችው ነገር ለምን ፍቅር ታደርጋለች እያላችሁ ነበር። እንግዲህ ትናንትና አንድ አይነት style ነው። በነገራችን ላይ ፍቅርና ሩታዬ በአንድ ላይ ተመካክረው ነው ማለት ነው ይሄን ነገር የሰሩት። በቃ አለቀ። ከፊትና ከኋላ ይሄ ነገር style ኡ ወይም ደግሞ ይሄን ያደረገው አይቀርም ምናምን እያላችሁ የምታወሩ ነበራችሁ። እነሱ ስምም ናቸው፣ እነሱ አንድ አይነት ናቸው፣ እነሱ ተዋደው ነው የሚኖሩት ይመስለኛል። ጸጉር አሰራራቸውም ራሱ የሩታዬ በጣም ያምራል ከምንም በላይ። ሲቀጥል የፍቅር በጣም ቡራ ሆኗል ማለት ነው፣ እንትን ሆኗል ማለት ነው። እና ጥቁር ቢሆን ኑሮ አሪፍ ነበረ፣ ግን ደግሞ ችግር የለውም ካሜራው ይመስለኛል እንደዛ ያደረጋት ማለት ነው። እና በጣም ደስ ይላል። እስኪ ማን ነው ሀይሚዬ ያሳዘነችው እንደኔ? በነገራችን ላይ ማለት ነው ሀይሜ ትናንትና ዳቦ ገዝታ፣ አቤት ሴት መሆን እኮ እግዚአብሔርን አንዳንዴ ከፈጣሪ በታች ያለች ሴት ማለት ናት ማለት ነው። እና እንግዲህ ከነ ብሩኬና ከነ ሀሰን ቤት ከነ ሙቢ ቤት እንግዲህ አይታችሁታል። እንግዲህ ያለ መራገጥና ያለ ስልክ መጥሪያ በስተቀር ቤታችን ምንም ነገር የለም። የእሱ ድምጽ ነው እንጂ የቡና ሽታ ራሱ ቡና በስንት ቀን የጠጣው አዲስ አበባ ሙቤ ሙብዬ ማለት ነው የኔ ምስኪን እንዴት እንዳሳዘነኝ እኔ ራሱ ማለት ነው። ትናንትና የበዓል ልብስ ስላለበሰ ደስ አላለኝም። ለምን እንዳላቅም ለምን እንዳያለበሰውም ባላቅም ሀሰን ለብሷል። ያው ታውቃላችሁ ሁላቸውም አንድ አይነት እንትን ነጋዴ ነው ያሰፉት ልብሳቸውን ማለት ነው። አንድ ነው ሁሉም ቦታ የሩታ የአብርሽ የሁላቸውም እና እሱ ለምን እንዳላሰፋ ያው እንግዲህ አላከብርም በማለት ይመስለኛል ያላሰፋበት ምክንያት ማለት ነው። ለማንኛውም ብዙዎቻችሁ የምትሳደቡ ሰዎች አላችሁ። በነገራችን ላይ የክርስቲያን ነው እንቁጣጣሽ የክርስቲያን ነው እያላችሁ የምታወሩ ሰዎች አላችሁ። ትናንትና እንግዲህ ጀማል በዓልን በመሰለ መልኩ እንግዲህ እንኳን አደረሳችሁ ብዙ ነገር አልፏልና ምናምን ብሎ ነበረ። ብዙዎቻችሁ አላህን ፍራ አላህን ፍራ እያላችሁ እናንተ ኒቃብ ለብሳችሁ ሂጃብ ለብሳችሁ መጥፎ ነገር ስታደርጉ የምትሉ ይሄ እኮ ዘመን ከዘመን መለወጫ ነው እንጂ ምንም ነገር የለውም። ስትሳደቡ የነበራችሁ ሰዎች አላችሁ ማለት ነው።
እና በነገራችን ላይ እኛ ሀገራችን ላይ ከክርስቲያኖች ይልቅ በጣም የሚያከብሩት ሙስሊሞች ናቸው። የሚገርማችሁ ነገር ማለት ነው። እና ይህን ነገር ዘመን ከዘመን መለወጫ እንኳን አደረሳችሁ ማለት ምን ችግር አለው? እናንተ ማለት ነው ሙስሊም ተብዬዎች ወይም ደግሞ ማታውቁ ምንም አታውቁም እኮ ግን ስለዚህ ነገር ምንም ነገር ገብታችሁ ሌላ ነገር የምትሰሩ ሌላ መጥፎ ነገር ነው የምታደርጉት። ያንን እናንተ የማይታይባችሁም ግን ይሄ በሰው ላይ የሚታይ ነገርና ስለ ሰው የሚያወሩት ነገር ይሄ ጉልት አላህን ፍራ፣ ለምንድን ነው እንደዚህ ያልከው? እስተፍርላ በለ። እናንተ እስተፍርላ በሉ። ምንም አላደረገም። በሀዘን በይሄ መጥፎ ዘመን መጥቷልና ጥሩ ዘመን ይምጣልን ነው ያሉት። ሌላ ነገር የለም። ሙስሊም ክርስቲያን ቤት ሄደው ስጋ አልበሉ፣ የክርስቲያን ስጋ አልበሉ፣ የሙስሊም ስጋ ክርስቲያኖች ሄደው አልበሉ። አለቀ። በስማም ቢስሚላ ምንም ያለያየው ነገር የለም። አለቀ። ምንም ነገር ማለት ነው። ስለዚህ እናንተ እዚህ የአረብ ሀገር ምንም ነገር ሳታውቁ እዚህ የኦንላይን ኡስታዞች አሉ፣ ይሄ በዚህ ነው፣ ይሄ በዚህ ነው፣ ይሄ በዚህ ነው ስትባሉ እሱን ይዛችሁ የምትሮጡ ሰዎች አላችሁ። ሀገር ላይ ሳናቅና ያደረግነው ነገር የምትሉ ይሄ እኮ ምንም ነገር የለውም። ምንም ምንም ያን ያክል የሚያጓጓ ነገር የለውም። እና ሀዲስም ሰምታችሁ ያሲን ኑሩን ሰምታችሁ ሊሆን ይችላል። እኔ ማን ነው እስኪ እንደኔ የሚወደው ማለት ነው፣ በጣም የምወደው ነው። እና ዘመን ከዘመን መለወጫ ነው። ስለዚህ ማንኛውም ይሁን ማንኛውም ዘመን ከዘመን መለወጫ ነው። በቃ አዲሱ ዓመት አዲስ ሰላም፣ አዲስ ጥሩ፣ አዲስ ሀሳብ፣ ሁሉን ነገር create የምናደርግበት ነገር ነው እንጂ ብሎ የተናገረበት ራሱ ማምጣት ትችላላችሁ። ግን እናንተ አላህን ፍራ ምናምን እያላችሁ እሱንም አትስደቡት። ለማንኛውም ቡታጀራዎች ፋ ብትና አድርጋችሁናል። እኔ ረናኛ ምንም ፋ ያልነውና በጣም ደስ የሚል በዓል ነው። እግዚአብሔር አምላክ ሀገራችንን ሰላም አድርጎልን። ሩታዬም እንግዲህ አይታችኋት ከሆነ እንዲህ እንደ ወሎዬዎች ማለት ነው ፋ ድምቅ ብላ ከትናንትና በስቲያ ጀምሮ እኔ ራሱ ድባባቸው ምናምን በጣም ነበር ደስ ያለኝና አሁንም ደግሞ እንግዲህ ወደፊት ውለዱ ክበዱ ብዙ ኑ ብዙ ተባዙ ነው የሚባለው። እና እዚህ ጋር ያው ሀይሚዬ ወደ ቡታጀራ ስለሄደባት ቡራዬ ከፍቷታል፣ ደስ አላላትም። ፋ ብትል በቃ already እሷ ፋ ልትል ትችላለች። ግን ደግሞ እኛ ስናያት ያው እንግዲህ እኛ ነን ያጣመርናት አይደለ? እነሱ serious ጓደኛሞች ናቸው። ግን ከሱ ተለይታ ስናያት እኛ ያው ደስም ያላላት ምናምን ነው የመሰለን። እና ለማንኛውም መልካም በዓል ይሆንልን፣ የሰላም የፍቅር ሀገራችን ሰላም አድርጎልን ደግሞ እንዲሁም ደግሞ ህጻናቶች የሚደፈሩበት የሚቆሙበት እና እናቶች አባቶች የሚገደሉበት እግዚአብሔር አምላክ ሰላሙን ያውርድልን፣ የተሻለ ዘመድ ያምጣልን ብዬ ነው እንደኔ እንደራሴ የማስበው እላችኋለሁ ውድ ቤተሰቦቼ። እና በጣም ደስ የሚል ነበረ እያየሁት እኔ ለራሴ በጣም ደስ ብሎኛል። ቪዲዮ መስራት ራሱ አስጠላኝ፣ አይገርማችሁም? በቃ እነሱን ብቻ ሳይ ማለት ነው። እና በጣም ነበር ደስ የሚሉት እና ለምን አልመጡም ምናምን እያልን ራሱ ማታ ከመሸ ስለመጡም ደስ ብሎናል። ሁላችሁም እንወዳችኋለን። ያው እንደምትወደዱም ታውቃላችሁ ብዬ አስባለሁ። አሁንም በድጋሜ ቀጣይ እንግዲህ።